ምክትል ርዕሰ መስተዳድሩ በመግለጫቸው በመላው የክርስትና እምነት ተከታዮች ዘንድ ለሚከበረው የስቅለትና የትንሣኤ በዓል መላውን የክልሉን ሕዝብ እንኳን አደረሳችሁ በማለት ነው መልእክታቸውን የጀመሩት።
በየዓመቱ በክርስትና እምነት በታላቅ ድምቀት ለሚከበሩ በዓላት እንኳን አደረሳችሁ። ያው ከፊት ለፊታችን የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለት በዓል አለ። በእምነቱ ተከታዮች በታላቅ ክብር የሚከበር በዓል ነው። ለጌታችን ስግደት በማድረግ እና መከራውን በማሰብ የሚደረግ ትልቅ ሃይማኖታዊ ስነ ስርዓት ነው። በዚህ ሃይማኖታዊ ስነ ስርዓት እንደሚታወቀው የእምነቱ ተከታዮች ካሉበት ሁሉ ተሰባስበው ወደ የቤተ እምነቱ ወደ ቤተ ክርስቲያናት ይሄዳሉ። እዛ ሆነው በጋራ ሲሰግዱ ጾም ይዘው ይውላሉ።
አሁን ላይ ግን በዓለም አቀፍ ደረጃም የጤና ስጋት በሆነው የኮሮና ቫይረስ ምክንያት በዓሉን ተሰባስበን የምናከብርበትና በቤተ እምነቶችም የጋራ ሃይማኖታዊ ስርዓቶች እንደማይኖሩም የሃይማኖት አባቶች ባስተላለፉት መልእክት መሰረት ብቻ ሊሆን እንደሚገባም ነው የገለጹት።
የሃይማኖት አባቶች ከዚሁ አኳያ በዓሉ እንዴት መከበር እንዳለበት መልእክት አስተላልፈውልናል። ስለዚህ ሁሉም ምእመን የእምነቱ ተከታይ ሃይማኖቱ በሚፈቅደው ስርዓት መሰረት ቤቱ ሆኖ ይሄንን ስነ ስርዓት ማከናወን እንዳለበት ጥሪ አስተላልፈዋል፣ መልእክት አስተላልፈዋል። ይሄንን አጥብቀን እንደ መንግስትም የሃይማኖት አባቶችን ያስተላለፉትን መልእክት አክብረን እንዲሄድ በእኛም በኩል እንደ መንግስት ተገቢው ድጋፍ እናደርጋለን።
ሃይማኖታዊ ስርዓቶቻችንንም ባለመሰባሰብ ልንፈጽም ይገባናልም ነው ያሉት።
በየቤታችን ሆነን አምልኮው ወይም ስርዓቱ በሚፈቅደው መሰረት ማከናወን ይጠበቅብናል። በአስቸኳይ ጊዜ አዋጃችንም እንደሚታወቀው ሰዎች በብዛት በአንድ ቦታ ሆነው መሰባሰብ የለባቸውም የሚል ሕግ ተደንግጓል። ይሄ የሆነበት ምክንያት ያው ይሄንን የመከራ ጊዜ በጥበብ እንድናልፈው፣ ዜጎቻችን ደህንነታቸው ተጠብቆ እንዲያልፍ ለማድረግ በማሰብ የወጣ ሕግ ነው። የሃይማኖት አባቶችም ቢሆን አሁን የንስሐ ጊዜ ነው፣ አሁን የጸሎት ጊዜ ነው፣ አሁን ይህንን የመከራ ጊዜ ፈጣሪ እንዲያርቅልን የምንጸልይበት ጊዜ ነው ብለው አስተላልፈውልናል። ስለዚህ ያንን ማድረግ ከሁሉም ይጠበቃል፣ ከሁሉም የህብረተሰብ ክፍል ይጠበቃል። ስለዚህ ይህን እንድናደርግ ለማሳሰብ ነው። ስለዚህ በመንግስት በኩል በየቤተ እምነቱ በየቤተ ክርስቲያናቱ ማሰባሰብ ያልተፈቀደ መሆኑን ታውቆ ሁሉም ባለበት ሆኖ ይህንን ማክበር ይኖርበታል።
የበሽታው ስርጭት በከፍተኛ ደረጃ እያሻቀበ መምጣቱን የገለጹት ምክትል ርዕሰ መስተዳድሩ ከበሽታው ራሳችንን ስንጠብቅ ሌሎችን ለማዳን የምናደርገው ተግባር መሆኑን ተገንዝበን ሃይማኖታዊ ጸሎታችንን ንክኪ በመቀነስ በየቤታችን ልናደርገው ይገባልን ብለዋል።
በየቤተ ክርስቲያኑ ከተሰባሰብን ራሳችን ላይ ብቻ ሳይሆን ቤተሰባችን ላይ፣ ማህበረሰባችን ላይ፣ በሀገራችን ላይ በአጠቃላይ የሚያስከትለው ጉዳት የህይወት መስዋዕትነት በጣም ትልቅ ስለሆነ ይህንን እንዳይሆን ጥንቃቄ ማድረግ ይገባናል። ስለዚህ በየቤታችሁ ሆናችሁ እምነቱን እንድታከናውኑ እና ወደ የቤተ ክርስቲያናት መሰባሰብ እንዳይኖር አጥብቀን ጥሪ እናደርጋለን።
የተላለፉ ውሳኔዎችን ተላልፈው በሚገኙ አካላት ላይ መንግስት ህጋዊ እርምጃ የሚወስድ እንደሆነም ተናግረዋል።
ህግ የማስከበር ስራዎች እንሰራለን። የጸጥታ መዋቅሩ፣ የደንብ አስከባሪዎች፣ በየደረጃ ያሉ ሚሊሻዎች በየአካባቢው የህዝባቸውን ደህንነት ለማስጠበቅ ተግተው ይሰራሉ፣ ጠንክረው ይሰራሉ። ስለዚህ በዚህ መንገድ የሚደረግ መሰባሰብ አይኖርም። የሃይማኖት አባቶች ብቻ በእምነቱ መሰረት የተፈቀደላቸው ቤተ ክርስቲያኑ ላይ በመገኘት ስርዓቱን ያከናውናሉ። ሌሎቻችን ቤታችን ሆነን የምናከናውን መሆኑን እንዲታወቅና ለዚህም መላው ህዝባችን እንዲተባበር ጥንቃቄ እንዲያደርግ ለማስተላለፍ ነው።